በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ያዕቆብ ሐዋርያ። ይህ ቅዱስ ሐዋርያ በአባቶቻችን ሐዋርያት መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ አረጋዊ ቅዱስ ዮሴፍ የእመቤታችን ጠባቂ ሲሆን በልጅነቱ የሞተችው እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮሳና ይሁዳ የተባሉ ወንድማማቾች ሰሎሜን የምትባል እህትም ነበረችው። እናቱ ማርያም ከሞተች በኋላ እጓለማውታ ድሃ አደግ ሆኖ ነበር። ነገር ግን በፈቃደ እግዚአብሔር አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃት ሊያገለግላት ተቀብሎ ሲመጣ ያ ቤተሰብ ተቀየረ። የበረከት የምሕረትና የሰላም እመቤት የአምላክ እናቱ ገብታባታለችና ያ የሐዘን ቤት ወደ ደስታ ተለወጠ፣ ደስታ ሞላው። እመብርሃን ግን ገና ወደ ዮሴፍ ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከባቸው አጥተው ቆሽሸው ነበር። በተለይ ደግሞ ትንሹ ቅዱስ ያዕቆብ ያሳዝን ነበር። እመብርሃን ማረፍ አልፈለገችም። ወዲያው ማድጋ አንስታ ወደ ምንጭ ወርዳ ውሃ አምጥታ የሕፃኑን ገላ አጠበች። በአምላክ እናት የታጠበ ሰውነት ምስጋና በጸጋ ይገባዋል። እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑ ያዕቆብን ተንከባከበችው። ለ3 ዓመት ከ6 ወር ግን ድንግል ማርያም አምላክ ልጇን ይዛ ተሰዳለችና ተለያዩ። ከስደት መልስ ግን ለ25 ዓመታት ቅዱስ ያዕቆብ ከጌታችን ጋር ሲያድግ ወላጁ እናቱ ትዝ ብለው አታውቅም። አማናዊት እውነተኛዋ እናቱ ቅድስት ድንግል ማርያም ከጎኑ ነበረችና። ሊቃውንት እንደነገሩን እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር ሐሊበ ድንግልና የድንግልናን ወተት ብቻ ነው። ስለዚህም እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ ይላል መጽሐፈ መልክዐ ስዕል። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በሐዲስ ኪዳን ተጠርቷል። ለዚህም ምክንያቱ ለ30 ዓመታት ሳይነጣጠሉ አብረው በማደጋቸው የጌታችን የሥጋ አያቱ የቅድስት ሐና የእህት ልጅ በመሆኑ፣ በዮሴፍ በኩል የአንድ ቅድመ አያት ልጆች በመሆናቸው፣ እንዲሁም ጌታችን ከትሕትናው የተነሳ ደቀ መዛሙርቱን ወንድሞቼ ይላቸው ስለነበር ነው። ስጋቸውንም ተዋሂዶ ተገኝቷልና። ራሱ ቅዱስ ያዕቆብ ግን የጌታችን ኢየሱስ ክርስቶስ ባሪያ ነኝ ብሎ በፈጣሪና በፍጡር መካከል ያለውን ልዩነት ገልጧል። ቅዱስ ያዕቆብ ጌታችን ሲያስተምር ተከተለው፣ ከ72ቱ አርድእትም ተቆጠረ። 3 ዓመት ከ3 ወር ወንጌልን ተማረ። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሐንስ ጋር ሆኖ የጌታን ትንሣኤ ሳላይ እህል አልቀምስም ብሎ ማክፈልን አስተማረ። መንፈስ ቅዱስን ተሞልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያ ሊቀ ጳጳስ ሆኖ አገለገለ። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሳቸውን በሊቀ መንበርነት መራ። ሙታንን አስነስቷል፣ ድውያንንም ፈውሷል። የመካኖችን ማኅፀንም ከፍቷል። አጋንንትንም አስወጥቷል። ብዙ ተአምራትንም ሰርቷል። እጅግ ብዙ አይሁዳንን ወደ አሚነ ክርስቶስ መልሶ መልካሙን ገድል ተጋደለ። በመጨረሻ ዘመኑ ያላመኑ አይሁድ አለቆች ወደ ቤቱ ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እነርሱ ሰይጣን በሰለጠነበት ልቦናቸው የዮሴፍ ልጅ ነው፣ የኔም ወንድሜ ነው እንዲላቸው ጠብቀው ነበር። ሎቱ ስብሐት ወአኮቴት። በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያ ወደ ቤቱ ጣራ ወጥቶ መናገር ጀመረ። ስለ ስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር ነው። እኔም ፍጡርና ባሪያው ነኝ እንጂ እንደምታስቡት ወንድሙ አይደለሁም አላቸው። ንዴታቸውን መቆጣጠር ያልቻሉት አይሁድ ከላይ ወጥተው ወደ መሬት ወረወሩት። በእግር ላይ የተቀጠቀጠ አካሉም እየተፈራረቁ ደበደቡት። አንዱ ግን ከእንጨት የተሰራ ትልቅ ገንዳ አምጥቶ የቅዱስን ራስ ደጋግሞ መታው። ጭንቅላቱም እንዳልነበር ሆነ። ሰማዕቱ ሐዋርያ ቅዱስ ያዕቆብ ወደ ወደደው ክርስቶስ በዚህች ቀን ሄደ። ቅዱሱ ሐዋርያ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያት ይጠቀሙበት ነበር። በመላ ዘመኑ የሚያገድፍ ነገር ጥሉላት ቀምሶ ጸጉሩንም ተላጭቶ ገላውንም ታጥቦና ልብሱን ቀይሮ አያውቅም። ወዝንቱ ጻድቅ እኅወ እግዚእነ ኢያብአ ውስተ አፉሁ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ እንዲል ከጾም ከጸሎት ከመቆሙ ብዛትም እግሩ አብጦ አላራምድ ብሎት ነበር። ስለዚህም አበው ጻድቁ ገዳማዊው ሐዋርያ ይሉታል። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከትን ያድለን፣ በምልጃውም ምሕረት ይላክልን። ሐምሌ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት የመጀመሪያው የኢየሩሳሌም ሊቀ ጳጳሳት፣ ሁለተኛ ቅዱስ አትናቴዎስ ሰማዕት፣ ሶስተኛ ቅዱስ እንድራኒቆስ ሰማዕት፣ አራተኛ 9000 ሰማዕታት የቅዱስ ኤስድሮስ ማህበር። የጌታችንና የእግዚአብሔርና የጌታችን ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ። አውቃችሁ ፈተና ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላት ሳይኖር ፍጹማን ምሉአን ትሆኑ ዘንድ ስራውንም ይፈጸም። ሰላም ለአእጋሪከ ለእግዚአ ስብሐት ዘሰገደ ምስለ ልቡናከ ኄር ከዊኖ አሃደ ያዕቆብ ዘነጸፍከ ለምስካቤከ ሐመደ በእንተዝ አፍቀሩከ ሐዋርያተ ክርስቶስ ገሃደ ወሙሴ ወሴሙከ በኢየሩሳሌም ከመ ልብከ ፈቀደ። ያዕቆብ ሐዋርያ ወልደ ዮሴፍ መስተሳልም ዘሴምዎ አበዊነ ለሀገረ ንጉሥ ኢየሩሳሌም ነዋኅ ዘተናገራ ለዛቲ ዓለም። አትናቴዎስ ሰማዕት መኮንነ ስብሐት መኮንነ ሰሃ ወቁልዝም ሃይማኖቶ አቂቦ ዘተከለለ ዮም። ጻድቅ ወሐዋርያ ያዕቆብ ብሩክ ዘመሐረ በነግህ ወተቀትለ በሰርክ በእንተ ዘአምነ ወበስመ ክርስቶስ ወሰበከ ከመ ክርስቶስ አምላክ ወአትናቴዎስ ዘአጥፍአ እምነ ሀገሩ ሀከክ እንዱራና ወጦብያ ወእንድራኒቆስ ላእክ።